1500 ቤተሰቦች ማብላት የኸይር የፓርላማ መድረክ ይባላል። ይህ መድረክ የመጀመሪያው ሰው እንዲያስደነግጥ ይፈልጋል። አጠገብ ላጠገብ አውሮ እኔን ለምን ታየኛለህ? 6,500,000 ብር። አላህ ቤተሰቦችን በኩላሊት ታሞ ታይላንድ ላይ 5 ሚሊዮን ብር አይቀም። ሰው ደግሞ በበሩ በኩል ሰደቃ ሲጠየቅ ካላወጣ አላህ በመስኮት። ማርያ ትሬዛ ለድሃዎች ገንዘብ ስትጠይቅ አንድ ጎረምሳ መጣና አንቺ ለማኝ ብሎ ሀብታችን እኮ አሁን የምትሰበስበው ብር አይደለም፣ ሀብታችን ወንድማማችን ሆዱ የተነካበት፣ ስልጣኑ የተነካበት ሶፊ ሰለፊ ብሎ እንደ ድፎ ዳቦ ሊቆራርስ መስጊድ ከመስጊድ ሲወጣ የስጋ ቤት አምፖል ስለምንመስል የማትጠብቀው ሰው ደግሞ እባክህ ትንሽ መልስልሃለሁ 150 ሺህ ብር አለ ይላል። አሜሪካ ሲላክለት ቶሎ ኡማውን ሁሉ ነው የሚጋብዘው። አላህ ገገማ ባል ካረገው እኮ አንድ ሰው በጣም ከባድ ነው። በኮድ የማይገባው ገገማ ባል አለ። በቃ ወንድሞች እህቶች፣ የአሁኗን ዶክመንተሪ ስናይ አንድ ሰሃባ ትዝ አለኝ። ሙሽራ ነውና ገና የጫጉላውን ስራ ውስጥ አልገባም። ነገር ግን አሁን ሄጄ ብዋጋ ብገልና ብሞት ሸሂድ ነኝ እንዴ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። አዎ ሸሂድ ነህ አሉት። እና መሄድ እፈልጋለሁ ሲል እንደው ትንሽ ብትቆይ ያው የሚስትን ሐቅ ለመጠበቅ ያክል ትንሽ ብትቆይ ብለውት ነበረ። ነገር ግን እሱ ካልሄድኩ አላቸው። እጅግ በሚገርም መልኩ ብዙ ጠላቶቹን ገደለ፣ እሱንም ገደሉት። ጀናዛ ሲሰበሰብ እሱን አገኙት ነቢዩ ዓለይሂ ሰላቱ ወሰላም። ምን አሉ? አመለ ቀሊል ኡጂረ ከሲር አሉ። ትንሽ ነው የሰራው፣ በአንድ ቀን የአንድ ቀን ክስተት ነው፣ ትልቅ ምንዳ ግን ተመነዳ አሉ። አንዳንዴ 70 ዓመትም 60 ዓመትም ከአላህ ጋር ጥሩ ግንኙነት ኖሮት ፎር የሚወጣ ሰው አለ መጨረሻ ላይ፣ አላህ ይጠብቀንና። አንዳንዴ ደግሞ የናቅናት የናቅኖች ዱርዬ ዱርዬ ራቁቷን እየሄደች ሰካራም ያልነው ሰው ደግሞ እጅግ በሚገርም መልኩ ደግሞ የአላህ ቤት ትልቁ ሰው ተብሎ የሚጠራ እሱን ሊያደርገው ይችላል። አልቀልቡ በይነ ኢስበይን ዩቀልቡሃ ከይፈ የሻ። ቀልብ የምትባለው በአላህ ጣት ስር ናት፣ እንደፈለገ የሚለዋውጠው ጌታ ነውና ከዚህ አንጻር እንግዲህ እኛም ዛሬ በዚህ ትልቅ መድረክ የኸይር የፓርላማ መድረክ ይባላል። ይህ መድረክ ስሙ ራሱ ስንገባ ፊት ለፊታችን የተቀበለን ዌልካም ብሎ የተቀበለን ኢሕሳን ነው። እኔ ወደ ገንዘብ እንቅስቃሴ ከመሄዴ በፊት ቅድም እዛች ጋር ቁጭ ብዬ እያየው እናቴ ስታለቅስ የኔ እናት ብትሆንስ ብዬ በጣም ረበሽ። እቺ የምታለቅሰው እናቴ ወዳ አይደለም እኮ የኢሕሳንን እጅ የተቀበለችው፣ የሆነ ቂብላ የስራ ቂብላ አልገባለት ያለው ልጅ ስላላት ነው። የኔና ያንተ የኔና ያንቺ እናት አሁን ብታያት ዶክመንተሪ ላይ ምን ይሰማል ነበር? አሁን ያቺን አድርገን ካልቆጠርን ውስጡ ስሜታችንም አይገባም። እሷ ናት የኔ እናት ናት ብለን የምናስባት ከሆነ በጣም ይረብሻል። በተለይ እህቶቻችን በትክክለኛ ስንሄድ እኔ የቤት ወጪ ራሴ በኮድ የማይገባኝ ከሆነ የቤት ወጪ ለመስጠት እኮ ባለቤቴ ትሳቀቃለች። አላህ ገገማ ባል ካረገው እኮ አንድ ሰው በጣም ከባድ ነው። በኮድ የማይገባው ገገማ ባል አለ። በቃ ለሚጥሚጣም ክሊክ የሚፈልግ አለ፣ ለበርበሬም ክሊክ የሚፈልግ አለ። የ1500 ብር ጫት በጠረባ ሲጥል አይሰማውም። እሷ ጋር ሲመጣ ግን በቃ ካልኩሌተር ነው የሚይዘው። አንቺ ኑሮውን አታውቂም እንዴ ምናምን ይላል። በቃ መደመር ብቻ ነው እሷ ጋር። እዛ እኮ አይደምርም ጓደኞቹ ጋር። እስቲ አላህ ያሳየ ወንድሜ፣ እቺ እህቴ ምንም ነገር ሳጥልላት ሄዳ ኢሕሳን የሚባል ድርጅት አዳማ ላይ ባይኖራት የት ነው ሄዳ የምተነፍሰውና? ድሮም ትላንት አንተም ገገማ ነበር ወጪ ለመስጠት፣ አሁን ደግሞ ቀብሬ ሄድክባት። እንዴት ነው እህቶቻችን የሚጠይቁት? ማን ጋር ሄዶ የሚተነፍሱት? ማታ የቆጠርናት ብር ጠዋት ላትኖር ትችላለች። ማታ ቀብረር ብለን ሞተር ያጠፋነው መኪና ጠዋት ላይኖር ይችላል። ስጡ፣ ይሄን አርጉ፣ ይሄን አርጉ ሲባል እኔ ወንድሞቼ ስብሰባ ጠሩኝ፣ ኢሕሳን እንዲያመሰግነኝ አለ እዚህ የመጣሁት ግዴታዬ ነው መምጣት።
የእናንተ ንብረት ነኝና መጥቼ እዚህ ማስተባበሬ ግዴታ ነው። ምን የመሰለ ኮሚሽን ደግሞ ከአላህ አገኛለሁ፣ አልጠራጠርም። እናንተም ዛሬ እዚህ የተጠራችሁት ኮሚሽናችሁን ከአላህ ልትቀበሉ ነው። አሁን እንደነገሩ ገንዘብ ሊያሰባስቡ ነው። ይሄ በኢስላም ትንሹ ነገር ነው። አብዱራህማን ኢብኑ አውፍ 10ሩ ጀነት የተመሰከረላቸው ሰሃቦች እኮ የሚገርም ታሪክ ነው ያለው። ምንድን ነው ያለው ለጓደኛው? በጣም ቆንጆ ሚስቶች አሉኝ፣ ሁለቱንም ላሳየህና የትኛዋን እንደምፈታልህ ንገረኝና ልፍታትና አግባታለሁ። የተሻለ ደግሞ እርሻ አለኝ፣ ከእርሻዎቼ ደግሞ ያማረ ጥሩ ነው ያልከው አይን ያረፈበትን ልስጥህ አለው። ምን አይነት ጓደኝነት ቢሆን ነው? ልክ አላህ እንዳለው አልአኺላሁ የውመኢዚን ባዕዱሁም ሊባዕድን ዐዱው ኢለል ሙተቂን። ጓደኛማማቾች የሚባሉት ሁሉ አንዳቸው ለአንዳቸው ጠላቶች ናቸው። እነዛ በአላህ ጥላ ስር የተገናኙ ጓደኛማማቾች ሲቀሩ። እንደው እናንተ ልጠይቃችሁና እኔ ኢንሻአላህ ቀድሜ እንኳን አላህ ቢወስደኝ አከሌ የሚባል እንደው ደይኔን ይከፍላል ብላችሁ የያዛችሁ ሰው አለ? ኢማሙ ሻፊ ምን አሉ? ወሲያ ጽፈው ነበረ። ወሲያቸው ምን ነበረ? ስሞት አከሌ የሚባል ይጠበኝ አሉ። ከዛ ሞቱ። አከሌን ጠሩትና ና ጀናዛቸውን እጠብ አሉት። ጀናዛቸውን እጠብ ሲሉት ኮዱ ገብቶታል። በኮድ ነው የተነገረው፣ እሱ በደንብ ገብቶታል። ጓዳ ገባና ሚስትየው ጋር የእሳቸውን ማስታወሻ ብቻ አሳየኝ አላት። ማስታወሻቸውን ሲያይ ደይን አለባቸው ወይም ብድር አለባቸው። ከዛ በኋላ ጠራቸውና ለጓደኞቹ ሳፋ ማስታጠቢያ ምናምን ጀናዛ የሚታጠብበት ተዘጋጅቶ ነበር። በልጠብ ሲሉት እኔ ዋናው ትጥበትን ጨርሻለሁ አለ። እኔ ዋናው ትጥበት ጨርሻለሁ፣ ትንሹን ትጥበት እናንተ ጠቡታል። አልገባችሁ መሰለኝ። ዋናው ትጥበት ሳታስበው ተበድረ ሳታስበው ሳትከፍል የሄድከው ነው። እኔ እሱን ከፍላለሁ፣ እናንተ ደግሞ ይሄን እጠቡ አለ። እውነት እህቶች፣ ወንድሞች፣ አላህ ስብሓነሁ ወተዓላ የዚህ አይነት ጓደኛ ከሰጣችሁ ወላሂ ታድላችኋል። ግን ወቀሊሉ ማዐሁ በጣም ትንሾች ናቸው። ለዚህ ነገር ውስጥ የታደሉ ትንሾች ናቸው። ስለዚህ እስላም ወላሂ ከምንለው በላይ ነው። እናንተ ለአዳማ አይደለም የምትተርፉት፣ ለዓለም የምትተርፉ ናችሁ። ነጋዴ እያለ አዳማ ላይ ራብተኛ ካለ ሱቅህ ጨልሞብሃል፣ ብርሃን የለውም። አንተ ብዙ መብራት ያበራ ይመስልሃል። ለምን? እነዚህ የምንረዳቸው የምናግዛቸው ሰዎች የመኖራችን ዋስትና ናቸው። መኪናችን ሲጋጭ ሶስተኛ ወገን ገብተን የለም ቢሰብርብን ምን ቢልብን የሚከፍል አንድ አደጋ ቢደርስብን፣ እኛ ደግሞ ቅድም ያየናቸው አባቶች፣ እናቶች፣ እህቶቼ ተሰልፎ ያየናቸው የመኖር ዋስትናችን ናቸው። ከማ ቃለ ረሱል ዓለይሂ ሰላቱ ወሰላም አንቱም ቱንሰሩነ ቢዱዓፋ ወልመሳኪን አሉ። እናንተ የምትረዱት፣ የምትታገዙት፣ የምትጠበቁት ቀና ብላችሁ ዱንያ ላይ የምትንቀሳቀሱት በድሃዎችና በሚስኪኖች ዱዓ ነው አሉ። በድሃዎችና በሚስኪኖች ዱዓ። ዛሬ ደግሞ አንድ ሰዓት ዳዋ ከተሰጠኝ በዚህ ዘመን አንድ ሰዓት ዳዋ አይደረግም። 30 ደቂቃ የሰው ጓዳ ታስተካክላለህ፣ 30 ደቂቃ ደግሞ የአኺራ ቀለብ ታደርጋለህ እንጂ ትውልዱ ራሱ ደረቅ ዳዋ አይፈልግም እኮ። እያየነው ነው። ዩቲዩብ ላይ 30 ደቂቃ ዳዋ ለቅቄ የሚያየው ሰው 150 ሺህ ይሆናል። ቲክቶክ ስለቅ 20 ሚሊዮን ህዝብ ያየዋል። ለምን? ሰው ለማዳመጥ እንኳን challenge አይፈልግም። በቃ የ5 ደቂቃ 6 ደቂቃ በአቋራጭ ሁሉ ይፈልገው። እያንዳንዱ ትውልድ አሁን ቶሎ 12 graduate አድርጎ የመኪና ቁልፍ ይዞ ቶሎ G+2 ቤት መስራት ይፈልገው። አንድ ስቃይ አይፈልግም። አንድ ብሎኬት እንኳን ማውጣት የሚፈልግ አይደለም። ይሄ ደግሞ እንደ ለልብ እኮ success አይሰጥም፣ የሆነ ደስታም አይሰጥም። ተሸክመ ያመጣት የሮጥክባት ስትበላትና መቼም ሰው ከአሜሪካ የተላከለትና ከአሜሪካን ግቢ ደክሞ ያገኘው ገንዘብ እኩል ነው እንዴ? አንድ አሜሪካን ሲላክለት ቶሎ ኡማውን ሁሉ ነው የሚጋብዘው። የማይደውልለት ሰው የለም። ከአሜሪካን ግቢ አይሱዚ እንዴት እንዳስጫነ፣ እቃውን እንዴት እንዳስጫነ፣ እንዴት እንደሚደምር የሚያውቀው እሱ ነው።
እሱን ሲደብረው ደግሞ ቀስ እያለ ነው የሚያወጣው። ለምን? ላቡ ናት፣ ደክሞባት። ስለዚህ ዛሬ 1500 ቤተሰቦች ማብላት፣ የዚህ ገንዘብ ማዋጣት ዋስትና አላህ ቤተሰቦችን በኩላሊት ታሞ ታይላንድ ላይ 5 ሚሊዮን ብር አይቀበልህም። ለምን? መድኃኒቱ እዚህ ነው ያለው። ሰው ደግሞ በበሩ በኩል ሰደቃ ሲጠየቅ ካላወጣ አላህ በመስኮት ይቀበለዋል። ይሄ በደንብ ማመን ያስፈልጋል። አላህ ደግሞ ባለገንዘብ ሆነ ደግሞ ሲያከብር ምን አለ? አንተንም እኔንም ሲያከብረን من ذا الذي يقرض الله قرضا حسنا። አቼ ማን ነው የሚያበድረኝ? ብድሩን እጥፍ ድርብ አድርጌ የምመልስለት። ሱብሃንአላህ፣ እጥፍ ድርብ አድርጌ የምመልስለት። በአዳማ ላይ በዚህ ከተማ ላይ ታውቃላችሁ፣ ሰደቃ አውጥቶ ደሃውን የተባለ ሰው ሰምታችሁ ታውቃላችሁ? አበደን። يمحق الله الربا ويربي الصدقات አለኩ። ሪባ ገንዘባችሁን ብትን ያደርግባችኋል፣ ሰደቃ ደግሞ ያፋፋላችኋል። ሰውየው ካፒታሉ እየጨመረ የሚሄደው መቼ ነው? ደሃ ማየት የጀመረ ጊዜ ነው እንጂ ጠዋት ስንነሳ ሞተር መኪና ማስነሳት፣ ማታ ስንገባ ሞተር ማጥፋት ከሆነ ወላሂ መኖር አልጀመርንም። ቀኝና ግራ ማታይ ከሆነ የተፈጠርክበት ዓላማ ራሱ ረስታ። ምክንያቱም ከበራችን ስንወጣ እስከ ስራ ድረስ ስራችን እስከምንገባበት ድረስ ቁርስ በልቶ ምሳ የሚያስብ ትውልድ ብዙ ነው። አሁን ሰው ቁርስ በልቶ ምሳ ያስብ እንደው ስታዩት፣ አዎ ያስባል። ለምን ያስባል? እኛ ስላልሰራ። አሁንም እኮ ለረመዳን ነው አስቤዛ ሊሰጡ የፈለጉት። በጣም ያሳዝናል። ለአንድ ቀን ለመስጠት ነው የሁሉ ቅያማ። በጣም ያሳዝናል። ጉሮሮ እኮ ሁሌ አለ። ልክ የሚያሳዝኑኝ የሃይማኖት አባቶች አሉ። በቴሌቪዥን ስናያቸው ወይ ለኢድ ነው የምናያቸው ወይ ለገና ነው የምናያቸው። ለኢድና ለገና ነው እንዴ ጉሮሮ ያለው? አሁን ዛሬ ኃይለኛ ብፌ በልተህ ማታ ደግሞ ይርባል። ሩህ እኮ እቺ ናት። በጣም የሚያጅበው ዛሬ የበላው ብፌ ነገ ባትበላ ደስ ይልህ ነበር፣ ግን ትበላለህ። አላህ የፈጠራት ናት። ለኢድም የሃይማኖት አባት ይመጣና ካረዳችሁት ነገር አካፍሉ ይላል። ለገናም ይመጣና ካረዳችሁት ነገር አካፍሉት። ባይካፈልስ የዛን ጊዜ ስጋ ባይበላስ? አሳሳቢ 2 ቀን 3 ቀን አይደለም። ሁሌ ጉሮሮ አለ፣ ሁሌ አስቤዛ አለ። ይሄ ሁሉ ስራ እያለ 70 ወጣት 30 ወጣት የሚባል የለም። ጀነት በጋራ ነው የምንገባው። ጀነት በጋራ ለመግባት ይሄ ስራ አስኪያጅ ነው፣ ይሄ የለም። ሁላችንም ስራ አስኪያጅ ነን ለዚህ ቤት። የዚህ ቤት የጀርባ አጥንት ሁላችንም ነው መሆን ያለ። ኢሕሳን የት ሄደ ብላችሁ መጠየቅ አለባችሁ። አላህ ገንዘብ ሰጠው ምን አረኩ ማለቱ አይቀር። በፍቅር የምትሰጠው እዛ ቁጭ ብላ በበላሽ ቁጥር የምታደርግልህ ዱዓ የት ይገኛል? ወላሂ ከዚህ የበለጠ ትልቅ ስጦታ የለም። እንኳን እኛ ዛሬ አኼራ ብለን የምንሰጥ ይቀርና ፈረንጆች ለምንድን ነው የምንሰጡ ሲባሉ seeing is believing ይላሉ። እንደው ማየት ደስ ይላል፣ በቃ ማመን ደስ ይላል ይላሉ። ማሪያ ትሬዛ ለድሃዎች ገንዘብ ስትጠይቅ አንድ ጎረምሳ መጣና አንቺ ለማኝ ብሎ ቱ አለባት። ሲልባት በዚህ ምራቁን ጠረገችና ይሄ ለእኔ ነው አለች። ለነሱ ግን ግራዬንም እሰጣለሁ አለች። ግን ወደ ጀነት የሚሄድ ጉዳይ አይደለም እኮ፣ ሰው መራብ የለባትም ብላ ማሪያ ትሬዛ። እኛስ እኛ የዚህ ሀገር ሰዎች እኮ አይደለንም። አማረብን፣ G+10 ሰራ፣ ዱንያ ላይ ያለው መኪና ተጠቀምክ። قل متاع الدنيا قليل አለ። እቺ ምድር ትንሽ ናት አለ። ትንሽ። እኔ እናንተ በጣም መረቁን ጠጣ ነው ከተባለ 90 ላይ እናቆማለን። በጣም ጠጣ ነው ከተባለ 100 ላይ እናቆማለን። ትላንት የነበሩ ትውልድ 950 ዓመት ሄደዋሉ። አሮጊት እናት የምታለቅስበት ወቅት ነበር። ምን ብላ ነበር እናት የምታለቅሰው? አንድ ለጋ ወጣት ልጅ ሞተብኝ ብላ በኑህ ዘመን የምታለቅስ እናት ነበረች። ምን ሆነች ነው ሲሏት ለጋ ወጣት ሞቶብኝ። ስንት ነው ዓመቱ? 360። የዛን ጊዜ ወጣት ለጋ ወጣት የሚባለው 360 ነው። አረ በቃ ሰብር ያርጊ። ወደፊት የሚመጡ እኮ የሙሐመድ ኡማ የሚባሉ አሉ። እድሜያቸው 60 እና 70 ነው ስትባል ተረጋጋች በእኔና ባንተ። ከዛ ምን ብላ ጠየቀች? ሰው ናቸው እንዴ? አረ ምን ሰው ናቸው አለ። ታሪኩን በደንብ ያነበበ ሰው ስለነበረ በሷ ምን ሰው ናቸው ብቻ እንደው ፉክክራቸው በሚገርም በፎቅ ነው የሚወዳደሩት ብሎ ነገራት።
ሴትዮዋ በጣም ገረማትና ወላሂ እኔ በእነሱ ዘመን ብኖር እንደዚህ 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 ቤት አድርጌ በእንዲህ ሁኔታ ዱንያን ጨርሳለሁ ነው ያለችው። ስለዚህ ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ ከዚች ከቅርቢቷ ህይወት፣ ከዚች ከቅርቢቷ ህይወት ያ ዘለቄታ የሆነው አገሩ ያ ይበልጥላችኋል እያለ ነው አላህ ሱብሓነሁ ወተዓላ። ስለዚህ ምን ይነገረን? በተለይ እንደ ዛሬ ወቅት የሚነገር የለም። ልክ አንድ ልጅ ደወለና ለሸህ መሐመድ አሚዲን ኡስታዝ አላቸው። አቤት። ዘካ ለእንደዚህ ለእንደዚህ አይነት ሰዎች ይበቃላቸዋል ሲላቸው፣ እንዴ ዘንድሮ ዘካ የማይበቃለት ሰው አለ እንዴ ያሉት። ሰው ሁሉ እኮ አላህ በውዱ ሸፍኖት እንጂ እኮ የለም እኮ፣ ሰው ውዱ ደብቆት ነው በቃ። መስጊድ ከመስጊድ ሲወጣ የስጋ ቤት አምፖል ስለምንመስል እማትጠብቀው ሰው ደግሞ እባክህ ትንሽ መልስልሃለሁ 150 ሺህ ብር አለ ይልሃል። አንተ አስቤዛ እኮ ቂብላ ጠፍቶካል። አላህ የሰጠህ ኑር አለ። ገብቶሃል? ይሄ ሰላት፣ ኢማን፣ ውዱ ምናምን የምትለው ነገሮች ወላሂ ይሸፍናል፣ አያጋልጥ። የለበስከው እኮ ቱታ ነው፣ ግን እንዳንተ ያበራ ሰው የለም። ይሄ የኢስላም ኑር እንዳንተ ያበዛ የለም። የኢስላም ኑር ከሌለ ደግሞ በጣም የምትቆጥረው አስደንጋጭ ብር አለ። ከወዛደር ትጣላለህ፣ ከኒስትሮ ትጣላለህ። መልሱን አምጣው ብለህ ነው እኮ። ለምን ውስጥ የለም፣ ዜሮ ነው። እዚህ ጋር ባዶ ነው። ከማትጠብቀው አካል ጋር ጠብ ውስጥ ትገባለህ። አላህ የቀልብ ኑር አላህ ይስጠን። ቀልባችን አላህ ይክፈተው። የድሃ ፍቅር አላህ ይስጠን። የየቲም ፍቅር አላህ ይስጠን። የብዙ ቤተሰቦች ጉዳይ የሚፈርጁ ሰዎች አላህ ያድርገን። ዛሬ እዚህ ቤት እንደሰበሰበን አላህ ሱብሓነሁ ወተዓላ አይን አይቶት የማያውቅ፣ ጆሮ ሰምቶት የማያውቅ፣ ቀልብ ይህ ነው ብሎ ጠርጥሮት የማያውቅ ጀነት አላህ ይሰብስበን። ግባችን ይሄ ነው። በቃ እስላም አዳማ የለ፣ አሜሪካ የለ፣ ለሁሉም እንታመማለን። ኢስላም ነው። እንደ ድፎ ዳቦ ሊቆርሰን የሚፈልግ ሰው ቢኖርም አይችልም። ለምን? ቂብላችን አንድ፣ ሰላታችን አንድ፣ ጾማችን አንድ። ሆዱ የተነካበት፣ ስልጣኑ የተነካበት ሶፊ ሰለፊ ብሎ እንደ ድፎ ዳቦ ሊቆራርስ ይፈልጋል። አላህ እዛ ይቆረሰው። ኢስላምን እንደ ድፎ ዳቦ ሊቆራርስ የፈለገ አላህ ይቆረሰው። አላህ በራሱ ህይወት መሽጉል አላህ አድርገው። ምን ነው ፈራችሁ? ዱዓው ላይ በደንብ አሚን በል እንጂ። አዎ ሀብታችን እኮ አሁን የምንሰበስበው ብር አይደለም። ሀብታችን ወንድማማችነታችን። እንዲህ ተያይተን እንዴት አንከባበርም? እዚህ ላይ ወንድምህ ወንድምህ እዚህ ላይ። ስለዚህ እኔ የዚች ሀገር ተስፋ ነኝ፣ የአቅሜን ሰጣለሁ የምንል ወንድሞች ሳይሆን ዛሬ የምንሰበስበው ገንዘብ ምርጫ አይደለም፣ ግዴታ ነው። ግዴታ። አንተ ካፒታል ስላለ አይደለም አሁን የምትነይተው፣ አላህ ቀልብ ላይ ካፒታል ሲያደርግብህ ነው። አላህ ከመረጠ እንጂ የምትነይተው ወላሂ አትነይት። አራዳ ስለሆንክ ወላሂ አትነይት። ልባቸውን አላህ የከፈተላቸው ሰዎች ገንዘብ ህይወት ተሰጥቶበት የለ እንደ ኢስላም ህይወት ውድ ናት እኮ። ከምርጥ ሚስቶቼ አንድ ያግባ ያለው አብዱራህማን ኢብኑ ዐውፍ ከዚህ የበለጠ ታሪክ አለ እንዴ? ምንስ ቢሰጥ ይሄ ትንሹ ነው። ስለዚህ አዳማ ላይ የመጣ፣ አገራችን ላይ የመጣ፣ ቤታችን ላይ የመጣ፣ ሚስቴ ላይ የመጣ፣ ልጆቼ ላይ የመጣ በላ መጠበቂያ ነው ብለን ነይተን ነው የምንጀምረው ስራችን። ዝግጁ ነን አይደል? እስቲ እጃችሁን አውጡ፣ በደንብ ከፍ አድርጉ። አላህ ከፍ ያርጋችሁ። የበታች ሳይሆን የበላይ እጅ አላህ ያርጋችሁ። ሁሌ ሰጪ አላህ ያርጋችሁ። ሁሌ ቤተሰብ የምታበሉ ለዘር ማንዘር የምትተርፉ አላህ ያርጋችሁ። ገንዘባችሁን በረካ ያለው ገንዘብ አላህ ይስጣችሁ። እነዚህ የምንሰጣቸው ቤተሰቦች ደግሞ ቤታቸው ሙሉ ደስታ የሚገባ አላህ ያርገው።